ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆ ቀላል የሆነ እኔ በቤቴ እንዴት አድርጌ ጥብስ ፍርፍር እንደምሰራ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁ like፣ comment አድርጉ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ መጥበሻዬን አግየዋለሁ። ከዛን የበግ ቀይ ስጋ ነጭ ነጩን በደንብ አውጥቼ እንደዚህ በዚህ style የከተፍኩት ቀይ ስጋ አለ። እሱን መጥበሻዬ ላይ ጨምራለሁ። ከዛ ቀይ ሽንኩርት የከተፍኩትን በሁለተኛው መጥበሻዬ ላይ አድርጌ አቁላላለሁ ማለት ነው። የዚህ ሀገር ቀይ ሽንኩርት ነጭ ነው የሚመስለው እንደምትመለከቱት፣ ግን ያው ቀይ ሽንኩርት ነው። ከዛ እንደዚህ እሱን በደንብ ትንሽ ከጠበስኩት በኋላ ቲማቲም ጨምርበታለሁ። እንደዚህ ቲማቲም እና ሽንኩርቴን በደንብ ጠብሰዋለሁ። እንደምትመለከቱት ስጋውም ውሃውን እየተፋ ነው። እዚህ ያለ ዘይት ነው መጀመሪያውን ውሃውን አስተፍቼ የምጠብሰው ማለት ነው። ከዛ ቲማቲምና ሽንኩርቴ በደንብ ከተጠበሰ በኋላ ዘይት ጨምርበታለሁ። የሚበቃውን መጠን ያክል ሳላበዛ ትንሽ እያየው ጨምርበታለሁ። እንደዚህ ውሃውን ተፍቶ እንደገና ከመጠጠ በኋላ በደንብ ድርቅ ብሏል። አሁን ከዛ ዘይት ጨምሬ ጠብሰዋለሁ ማለት ነው። ሽንኩርቴ፣ ዘይቴ፣ ቲማቲም በደንብ ከተጠበሰልኝ በኋላ በርበሬ ጨምርበታለሁ። የሚበቃንን ያክል መጠን እንጨምራለን። እኔ ኮስተር ያለ ለሁለት ሰው የሚያክል ፍርፍር ነው የምሰራው። ጥብሴ ላይ ሚጥሚጣ ጨምርበታለሁ። ለቴስቱ በጣም አሪፍ ነው። ሚጥሚጣ ትንሽ ጨምሬ አብሬ ጠብሰዋለሁ። እንደዚህ በደንብ እየተጠበሰ ነው። በደንብ እየበሰለ ነው። ደረቅ ማለት አለበት። ከዛ ትንሽ ከደረቀልኝ በኋላ ቀይ ሽንኩርት በዚህ style የከተፍኩትን ላዩ ላይ ጨምርበታለሁ ማለት ነው። እንደዚህ በደንብ አብሬ ጠብሰዋለሁ። ሽንኩርቱን በደንብ እስኪሞት ድረስ እጠብሰዋለሁ። ቁሌቴ እዚህ ደረጃ ደርሷል። በደንብ ተቁላልቷል። ምንም ውሃ ጠብ ሳላረግ በደንብ አቁላልቸዋለሁ። ዋናው ቁሌቱ ስለሆነ እዚህ ጋር ያለው በደንብ ከተቆላ በርበሬው አያቃጥልም፣ ቆንጆ ጣዕም ይኖረዋል። ከዛም በኋላ የምንፈልገውን መጠን ውሃ እየጨመርን እናበስለዋለን ማለት ነው። አሁን ትንሽ ውሃ ጠብ እያረኩ አቁላለዋለሁ ለተወሰነ ሰዓት፣ ለተወሰነ ደቂቃ እንደዚህ አቁላለዋለሁ። ከዛ ጥብሴ ላይ የመጥበሻ ቅጠል ጨምርበታለሁ። ሶሴ መጥበሻ ቅጠል ጨምራለሁ። ስልሴ ላይ ደግሞ የቲማቲም ድልህ ጨምርበታለሁ። ለከለርም ለጣዕምም አሪፍ ስለሆነ እሱን አንድ የሾርባ ማንኪያ የሚያክል ጨምርበታለሁ። ከዛ ይሄንን በደንብ አቁላለዋለሁ ማለት ነው። ከዛ ነጭ ሽንኩርት ጨምርበታለሁ። አንድ የሾርባ ማንኪያ የሚያክል ተለቅ ባለው በደንብ ጨምርበታለሁ። ከጥብሴ ላይም እንደዛው አንድ የስኳር ማንኪያ የሚያክል ጨምርበታለሁ። በዚህ ሰዓት ነጭ ሽንኩርት ቢበዛ ምንም ችግር የለውም ማለት ነው። አሪፍ ነው። ከዛ እንደዚህ በደንብ አቁላለዋለሁ። የተፈጨ ነጭ ሽንኩርት ነው የተጠቀምኩት። ከዛ የስጋ ማጂ ጨምርበታለሁ ማለት ነው።
ያላችሁን ማጂ የዶሮም ብትጠቀሙ አሪፍ ነው። ምንም አይልም። እኔ የስጋ ነው የተጠቀምኩት። ከዛ ማጂው ጨው አነስ ያለ ስለሆነ ጨው ጨምሬበታለሁ። እዚህኛው ላይም ትንሽ ጨው ጨምርበታለሁ። አሁን ቁሌቱ በደንብ ተቁላልቷል። አሁን ውሃ ትንሽ ጠብ እያደረኩ አብስለዋለሁ ማለት ነው። ለተወሰነ ሰዓት ለተወሰነች ደቂቃ ውሃ የፈላ ውሃ ጠብ እያደረኩ አብስለዋለሁ። ቁሌቱ በደንብ በደንብ ያለምንም ውሃ ጠብታ በደንብ ተቁላልቷል ማለት ነው። ከዚህ በኋላ መብሰል ይቀረዋል። ትንሽ እንደዚህ በደንብ ከተተንከተከ በኋላ ውሃውን በደንብ ጠጥቶታል፣ ጨርሶታል። አሁን ውሃዬን በደንብ ከልስበትና የሚበቃኝን ያክል የፈላ ውሃ ከልስበትና ጨርሳለሁ ማለት ነው። እያየው የሚበቃኝን ያክል መጠን እንዳይቀጥን እንዳይወፍር እያየሁ ጨምርበታለሁ። ክድና አርጌ ትንሽ እንዲንተከተክ ተዋዋለሁ። ከዛ ጥብሴ እዚህ ደረጃ ደርሷል። በደንብ ተጠብሷል። እንደምታዩት በጣም ቆንጆ ጥብስ ሆኖልኛል። አሁን ቅቤና ቃሪያ ጨምርበታለሁ። በደንብ ያለቀለት ሁሉ ነገር ያለው ጥብስ ነው ማለት ነው። እንደዚህ ቅቤና ቃሪያ ጨምሬ ጨርሳለሁ ማለት ነው ጥብሱን። እሳቴን አሁን አጠፋዋለሁ። የሚያምር ሽታ ሁሉ ደስ የሚል ቤቱን ያድነቀነቀው የጥብስ አይነት ነው። በጣም የሚጣፍጣል። በጣም አሪፍ ነው። ከዛ እንደዚህ በደንብ ከተንተከተከልኝ በኋላ እንደምትመለከቱት ከተንተከተከ በኋላ ቅቤ ጨምርበታለሁ። ብዙ ሳይበዛ ጨምርበታለሁ ማለት ነው። ጥብስ ላይም ስለጨመርኩ ትንሽ ትንሽ ነው የምጨምረው። ከዛ መከለሻ ቅመም ጨምርበታለሁ። አሁን እንደዚህ በደንብ ተንተክትኮልኛል። አሁን ጥብሴን እቀላቅላለሁ ማለት ነው። እኔ የምቀላቅለው ጥብሱን ሶሱ ላይ ነው። እናንተ ግን ፍርፍሩን ከሰራችሁ በኋላ ከላይ ማድረግ ይቻላል። እንደ ፍላጎታችን ነው። እንደዚህ ቢቀላቀልም በጣም አሪፍ ነው። ለተወሰነ ደቂቃ ትንሽ አንተከትከዋለሁ። ትንሽ የስጋውን መረቅ ወደ ሶሱ ውስጥ እንዲገባ ማለት ነው። እና ልስልስ አይልም፣ ብዙ ደረቅ ያለ ነው፣ ግን አይለሰልስብንም ሶሱ ውስጥ ስለጨመር ነው ማለት ነው። አሪፍ አሪፍ ይዘት ነው የሚኖረው። ሶሱ ስለተጨመረ ጥብሳችን አይበላሽም ማለት ነው። በጣም አሪፍ ጣፋጭ ነው የሚሆነው። እናንተ ግን ከላዩ ላይ ፍርፍሩን ከሰራችሁ በኋላ ከላዩ ላይ መጨመር ትችላላችሁ። አሰራሩ እንደየቤታችን ነው። ይሄኛው ግን በጣም አሪፍ ነው። ስንበላውን በጣም ተመችቶን ነው የበላ ነው ማለት ነው። ከዛ እንጀራዬን እንደዚህ ፍርፍር አድርጋለሁ ማለት ነው። ላዩ ላይ ቆረስ ቆረስ እያረኩ ጣል ጣል አድርጌ ፈረፍረዋለሁ ማለት ነው።
እንደዚህ ገልበጥ ገልበጥ እናደርገዋለን። እኔ ፍርፍር ብዙ እንደ ፍትፍት ሲሆን አልወድም። ገልበጥ ገልበጥ ብቻ ነው የማደርገው። ፍትፍት ሲሆን ብዙ አልወድም። ገልበጥ ገልበጥ አንድ ሁለቴ ካረኩት ይበቃዋል። ከዛ ሶሱ ስለበዛ ትንሽ እንጀራ ጨምሬበታለሁ። ሲበርድ ደግሞ ራሱ ደረቅ እያለ ስለሚመጣ እንደዚህ ሆኖ ጨርሷል ማለት ነው። እንደዚህ አድርጌ ከላዩ ላይ እንቁላል ፈርፈር አድርጌ አቅርቤበታለሁ። የሌላኛውን ደግሞ እንቁላል የተቀቀለ አድርጌበታለሁ ማለት ነው። እንደዚህ አድርገን ቁርሳችን ተመግበናል። እንደምትወዱት ተስፋ አድርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ።